የአዲስ አበባ ከተማ አስተዳደር ንግድና ኢንዱስትሪ ልማት ቢሮ ኢኮኖሚያዊ መደበኛ ባልሆኑ ንግድ ስላለው እንቅስቃሴ በተመለከተ ዛሬ መግለጫ ሰጥቶ ነበር።
መደበኛ ያልሆነ ንግድን ለመቀነስና ስርዓት ለማስያዝ ጥናት ተደርጎ በባለፈው ዓመት ከ56 ሺህ ሰዎች ውስጥ 19,600 ሰዎችን ስርዓት በማስያዝ ንግድ ፍቃድ አውጥተው ወደ ስራ እንዲገቡ ተደርጓል ብሏል ቢሮ።
ለተቀሩት ሰዎች የስራ እድል ለመፍጠርና የስራ ቦታ ለማዘጋጀት በማሰብም በዘንድሮ ዓመት ወደ 200 ቦታ እቅድ ተይዞ 148 ቦታዎች ጸድቀው ወደ ስራ ለመግባት ዝግጅቱን እንዳገባደደ መደበኛ ያልሆነ ንግድ ስርዓት ማስያዝ ዳይሬክቶሬት ዳይሬክተር የሆኑት አቶ ዳኛቸው ሉሌ ገልጸዋል።
መዝግበን ከያዝናቸው ከ56,006 ሰዎች ውስጥ በአለፈው ዓመት 19,600 ሰዎች ስርዓት አስይዘናል። ለቀሩ ሰዎች የስራ እድል ለመፍጠር ወደ 200 ቦታ ለመለየት እቅድ ይዘን 148 ቦታዎች ጸድቀውልን ካርታና ፕላን ተቀብለን እነዚህን የቀሩትን ዜጎች ስራ ለማስያዝ እቅድ ይዘናል። ስራም ያው የዝግጅት ምዕራፋችንን አጠናቀን ወደ ስራ ገብተናል ማለት ነው።
ከዚህ ጋር በተያያዘም ወጣቱን ተጠቃሚ ለማድረግ ከከተማ አስተዳደሩ ወደ 16 የነዳጅ ማደያ ቦታዎችን ካርታና ፕላን በመቀበል ወደ ስራ ለመግባት ዝግጅቶች አልቀዋል ነው ያሉት።
መደበኛ ያልሆነ የንግድ ስርዓትን ከምንጩ ለማድረግ በየክልሉ ወጣቱ እንዳይፈልሱ በጀት በመያዝ የስራ እድል ይፈጠራል ተብሏል። ሌላው እነዚህ 19,600 ነጋዴዎች የሽግግር ጊዜ ፍቃድ በእጃቸው ላይ ያላቸው ከመስከረም ጀምሮ እስከ ጥቅምት 30 እድሳት ማድረግ አለባቸውም ተብሏል።
ወጣቱን ተጠቃሚ ለማድረግ ወደ 16 የነዳጅ ማደያ ቦታዎች ካርታና ፕላን ተቀብለን እነሱንም ወጣቱን አደራጅተን እዚህ ስራ ላይ ለማስገባት የዝግጅት ምዕራፋችን አጠናቀን ወደ ተግባር ገብተናል ማለት ነው። ከዚህ ጋር ተያይዞ ቦታ የመስጠት ብቻ ችግሩን ሊፈታ ስለማይችል አንድ ጥናት አካሂደን በጥናቱ መሰረት ችግሩን ሊቀርፍ የሚችል ለከተማው አስተዳደር ለማቅረብ ዝግጅት ላይ ነን ማለት ነው።